ከንቱ ነው ያላንተ። ኑሮ ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው። ምኑ ተኑሮ ምኑ ተኑሮ ተሞተ።
በፍቅሩ ነው የነካኝ፣ የእርሱ እንደሆን ያረገኝ፣ አልፈልግም ከሱ ሌላ፣ ምንም ቢሆን ልቤ አይሞላ።
በፍቅሩ ነው የነካኝ፣ የእሱ እንደሆን ያረገኝ፣ አልፈልግም ከሱ ሌላ፣ ምንም ቢሆን ልቤ አይሞላ።
በፍቅሩ ነው የነካኝ፣ የእሱ እንደሆን ያረገኝ፣ አልፈልግም ከሱ ሌላ፣ ምንም ቢሆን ልቤ አይሞላ።
አይሞላ፣ አይሞላ፣ ኧረ አይሞላ።
ሻሎም ሻሎም። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በጣም የማከብራችሁ፣ በጣም የምወዳችሁ፣ ከህይወታችሁ ደግሞ ብዙ ምሳሌነት የማገኝባችሁ ወንድሞቼና እህቶቼ፣ እንደተለመደው በሰዓቱ የእግዚአብሔርን ቃል ለመማር ዛሬ የእግዚአብሔር ምሕረትና ቸርነት በዝቶልን በእንዲህ አይነት ሁኔታ መገናኘት ስለቻልን ጌታን እጅግ አድርጌ አመሰግናለሁ። እንግዲህ ባለፈው የዛሬ 15 ላይ አንድ ማስታወቂያ ተናግሬ ነበረ። ከዙም አገልግሎት ጋር በተያያዘ ሁኔታ already ክፍያው ከተፈጸመ በኋላ አንዳንድ ነገሮች አልተስተካከሉም። እነሱን ነገሮች እያስተካከልን ነው። በዚህ መሃል ግን ዝም ብዬ ከምቀመጥ ባለፈው የእግዚአብሔር ሰው በሚል ርዕስ የጀመርኩትን ትምህርት ሁለተኛውን ክፍል መንፈሳዊ ዲሲፕሊን በሚል ዛሬ ላካፍላችሁ በፊታችሁ ቀርቤያለሁ። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ዛሬ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን መጀመሪያ page ኡን follow እና like ማድረጋችሁን አትርሱ። ተመሳሳይ የሆኑ መንፈሳዊ ፕሮግራሞች በዚህ ቻናል ስለሚተላለፉ እነዚያን ፕሮግራሞችን ታገኛላችሁ። እያደረጋችሁ እንደነበረው ደግሞ አሁንም share አድርጉ። ለአንድ ሰው መዳን፣ ለአንድ ሰው መጽናናት፣ ለአንድ ሰው መበርታት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ፣ ለአንድ ሰው ዓይን መከፈት እግዚአብሔር እንደ ምክንያት አድርጎ ሊጠቀምባችሁ ይችላልና እጃችሁን share ማድረግ ላይ እንድታተጉ በጌታ ፍቅር እጠይቃለሁ። ሌላው የምናገረው ማስታወቂያ እንግዲህ ከድንቅ ፍቅር ዓለም አቀፍ ቤተክርስቲያን አገልግሎት ጋር በተያያዘ ይሄ አገልግሎት ሁለት ጫፍ አለው ማለት ነው። አንደኛው ድንቅ ፍቅር ዓለም አቀፍ ቤተክርስቲያን local አጥቢያ ቤተክርስቲያን ከፍታ አገልግሎት እየሰጠች እንደሆነ በተደጋጋሚ ነግሬያችኋለሁ። ከ social media አገልግሎት በተጨማሪ እንደገና በአጥቢያ ደረጃ እያገለገልን ነው። ያው ለዚች ቤተክርስቲያን እንግዲህ ለ social media ው ዛሬ እንደውም ትኩረት አድርጌ መናገር የምፈልገው ለ social media ው አገልግሎት በተለይ ኢንተርኔት ክፍያ አመታዊ ክፍያ ነው እኔ የምከፍለው። ያው አመታዊ ክፍያ ወደ 10,800 ብር ያህል ነው። እግዚአብሔር የባረካችሁ ሰዎች፣ እግዚአብሔር ያበለጸጋችሁ ሰዎች ይሄ አገልግሎት እንግዲህ እስካሁን ባለመስተጓጎል አመቱን ሙሉ በተከፈለው አገልግሎት ሳይስተጓጎል እየተሰጠ ነበር። በቲክቶክ ላይ፣ በዋትሳፕ ላይ፣ በቴሌግራም ላይ፣ በኢሞ ላይ፣ በዩቱብ ላይ፣ በፌስቡክ live ላይ፣ በዙም አገልግሎት ብዙ አገልግሎት እየሰጠን ነበረ። ስለዚህ ምንድን ነው የማበረታታችሁ፣ በተለይ የዚህ የኢንተርኔት ክፍያን በተመለከተ እግዚአብሔር በባረካችሁ መጠን 10,800 ብር ነው አመታዊ ክፍያ። በዚህ ወር መጨረሻ ላይ ነው የሚከፈለው እና እንግዲህ እግዚአብሔር በእናንተ በኩል እንደሚያዘጋጅ ተስፋ አደርጋለሁ ማለት ነው። ይሄ ከፊት ለፊቴ ያለው በጣም አንገብጋቢ የሆነው ጉዳይ እሱ ነው። እሱ ካልተከፈለ እንግዲህ social media ውም በጣም አጠያያቂና አነጋጋሪ ነው የሚሆነው ማለት ነው እና እሱን እየጸለያችሁ እግዚአብሔር ባሳሰባችሁ መጠን እሱን እንድታደርጉ የአዋሽና የንግድ ባንክ account number ኤን በፌስቡክ ላይ አስቀምጫለሁ። ስለዚህ እሱን እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ዛሬ ባለፈው ሳምንት ያካፈልኳችሁ ሀሳብ የእግዚአብሔር ሰው በሚል የእግዚአብሔር ሰው የሚዘጋጅባቸውን መንገዶችን በተመለከተ፣ የእግዚአብሔር ቃል የተሰጠበትን ዓላማ በተመለከተ በጣም ደስ በሚል ስሜት በጣም ብዙ ነገር ነግሬያችኋለሁ። አሁን አንድ የእግዚአብሔር ሰው የእግዚአብሔር ሰው እንዳይሆን መንፈሳዊ ተግዳሮቶች የሚሆኑ ወይም ኃጢአቶች ወይም መንፈሳዊ ሕይወትን የሚያደክሙ ኃጢአቶች የሚባሉ አሉ። እነዚህን ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 20 ከቁጥር 31 እስከ 35 ባለው ክፍል ላይ ነው እነዚህን ነገሮች የጠቀሰው። ስለዚህ እኔ ምንድን ነው የማደርግላችሁ፣ በጣም ከልክ በላይ ድምፄን ከፍ እንዳላደርግ Jesus continue። ከልክ በላይ ድምፄን እንዳላስተጋባባችሁ mic እጠቀማለሁ ብዬ ነው። እንደ አጋጣሚ mic ኡን ረስቼ ስለነበረ ማለት ነው። አሁን ድምፄ እንደሚሰማ ተስፋ አደርጋለሁ። የማካፍላችሁ ክፍል ሐዋርያት ሥራ ምዕራፍ 20 ላይ መንፈሳዊ ሕይወትን፣ መንፈሳዊ አገልግሎትን የሚያደክሙ ብሎ ጳውሎስ ለኤፌሶን ቤተክርስቲያን መጨረሻ አገልግሎቱ ፍጻሜ ላይ የተናገራቸው አንድ አምስት ነጥቦችን ነው ዛሬ የማነሳላችሁ ማለት ነው። ስለዚህ መጽሐፍ ቅዱስ የያዛችሁ የሐዋርያት ሥራ መጽሐፍ ምዕራፍ 20 ከቁጥር 31 እስከ 35 ያለውን በጌታ በኢየሱስ ክርስቶስ ስም አነብና ከዛ በኋላ ቀጥላለሁ ማለት ነው። ሐዋርያት ሥራ ምዕራፍ 20 ከቁጥር 31 እስከ 35 እንደዚህ ይላል። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩኝ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእናንተ ጋር ላሉት እንዳገለገልኩ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱ እና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችኋል ብዬ በሁሉ አሳየኋችሁ ይላል። እግዚአብሔር እንዲናገረን እስቲ እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ልክ እንደ ወትሮ ዛሬም ያከማቸን አምላካችን አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግናለሁ። ከአራቱም ማዕዘናት በአካል የማንተዋወቅ፣ በአንተ መንፈስ ዳግም የተወለድን ወንዶች ሴቶች ልጆቼ በዚህ social media አማካኝነት ተገናኝተን ይህንን የተከበረውን ቅዱሱን ቃልህን ጌታ ሆይ በዚህ social media እግዚአብሔር እንድንሰማ የሰበሰብከን አንተ ነህ። ስምህ ይባረክ። ስንዘምር አምልኳችንን የምትቀበል፣ በአምልኳችን አሳበህ የምትባርከን፣ መንፈሳችንን ደስ የምታሰኝ፣ በሕያው ቃልህ ደግሞ ለቀሪው የሕይወት ዘመን የሚሆን መልእክት የምታስተላልፍ አምላካችን እግዚአብሔር ሆይ፣ ለቀሪው የሕይወት ዘመናቸው ለሴት ለወንድ ልጆች የሚሆን እግዚአብሔር አምላኬ ሆይ ድምፅህን እንድታሰማን ሁለንተናችንን ላንተ አሳልፈን እንሰጣለን። እግዚአብሔር ለሚሰሙት ጸጋን ይሰጣል ተብሎ እንደተጻፈ ለሚሰሙት ጸጋን የሚሰጠውን ቃልህን በማስተዋል በጥበብ በመረዳት እንዲሰሙ አቅም ጉልበት እንድትሆናቸው በኢየሱስ ክርስቶስ ስም እጸልያለሁ። እኔም ደግሞ መናገር የሚገባኝን እንደሚገባ እንድናገር አቅም ጉልበት እንድትሆነኝ ጸለይኩ በኢየሱስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ከባድ የሆነ የመጽሐፍ ቅዱስ ክፍል ነው የምናገረው። አምስት ቁጥሮች ናቸው እዚህ ክፍል ላይ የተዘረዘሩት። ወደ የትኛውም የመጽሐፍ ቅዱስ ክፍል ሳልሄድ በእነዚህ አምስት ቁጥሮች ላይ ነው ዛሬ የምናገረው። በደንብ ደግሞ እንድታስተውሉና እንድትሰሙ በጌታ ፍቅር ላበረታታችሁ እወዳለሁ። ዋናው ሐሳቤ መንፈሳዊ ዲሲፕሊን ነው። መንፈሳዊ ዲሲፕሊን ነው።
ጳውሎስ ግን ይህንን ሐሳብ የተናገረበት ዋና ምክንያት የመንፈሳዊ ሕይወትንና አገልግሎትን የሚያወድሙ አምስት ኃጢአቶች ብሎ ነው ጳውሎስ እዚህ ጋር የዘረዘራቸው። ስለዚህ መንፈሳዊ ዲሲፕሊን በሚል ርዕስ መንፈሳዊ ሕይወትንና አገልግሎትን የሚያደክሙ ነገሮችን አብረን እንመለከታለን ማለት ነው። በዚህ ክፍል ላይ አንድ ትንሽ ታሪካዊ ዳራ ሁለት ነገሮችን ለመናገር እፈልጋለሁ። ባለፈው ሳምንት የጳውሎስ ሕይወት ምን እንደሚመስል ከልጅነቱ ጀምሮ በአገልግሎቱ ዘመን ሁሉ የእግዚአብሔርን ቃል እያጠና ያደገ እንደነበረ በጣም በስፋት አሳይቻችኋለሁ። ሁለተኛ ደግሞ የእሱ መንፈሳዊ ልጅ የተባለው ጢሞቴዎስ የእግዚአብሔር ሰው የተባለ የእግዚአብሔር የክብሩ መገለጫ የተባለ ሰው ከሕፃንነቱ ጀምሮ በክርስቶስ ኢየሱስ በማመን መዳን ሊሰጡ የሚችሉ ቅዱሳን መጻሕፍቶችን እንዴት አጥንቶ እንዳደገ በደንብ አድርጌ አስረድቻችሁ ነበረ። ጳውሎስ ሶስተኛ የሚሽነሪ ጉዞ ያደረገው ሁላችንም እንደምናውቀው ሐዋርያት ሥራ ምዕራፍ 19 20 ላይ የምንመለከተው ኤፌሶን ከተማ ነው። ኤፌሶን ከተማ ማለት ትልቅ የሆነች በዓለም አቀፍ ደረጃ የታወቀች ትልቋ አርጤምስ የምትባል ጣዖት የነበረችበት ከተማ ነው እና ከዚያች ጣዖት አምልኮ የተነሳ የምስራቹን ወንጌል ሰዎች በብዛት ስለተቃወሙ ጳውሎስ በብዙ ጭንቅ 3 ዓመት ተኩል ቁጭ ብሎ 3 ዓመት ቁጭ ብሎ እዚያ በገበያና በአንዳንድ ትምህርት ቤቶች ደቀ መዛሙርት የሚላቸውን ሰዎችን በእግዚአብሔር ቃል እያስተማረ እንደነበረ ብዙዎቻችን የምናስታውሰው ታሪክ ነው ማለት ነው። እና እዚህ ክፍል ላይ በጣም የሚገርመው ነገር ምንድን ነው ካላችሁኝ፣ ጳውሎስ በመጨረሻ ላይ የኤፌሶን ቤተክርስቲያን ሽማግሌዎችን በሚሰናበትበት ጊዜ የተናገራቸው የመጨረሻ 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 የኑዛዜ ቃሎች ናቸው። ታስታውሳላችሁ፣ ኤፌሶን ከተማ በነበረ ጊዜ ጳውሎስ ምን አለው? የእግዚአብሔር መንፈስ በየከተማው ስለ ስሜ ትታሰራለህ፣ ስለ ስሜ መከራ ይጠብቅሃል እያለው የእግዚአብሔር መንፈስ ይናገረው ነበረ። ስለዚህ ለጳውሎስ በጣም አሳሳቢው ጉዳይ ምንድን ነው ካላችሁኝ፣ ለጳውሎስ በጣም አሳሳቢው ጉዳይ ምንድን ነው ካላችሁኝ፣ ስለ ነፍሱ የሰማው ጥሩ ያልሆነ መርዶ ነው። ትሞታለህ፣ በየከተማው መንፈስ ቅዱስ እስራትና መከራ ይጠብቃል እያለው ይነግረዋል። በጌታ በኢየሱስ ስም ብሎ እሱ ተስፋ ቆርጦ እግዚአብሔር ሐሳቡን እንዲቀይር ጸሎት ሲያደርጋል የምትመለከቱት። ይህንን ድምፅ እየሰማ እያለ የኤፌሶን አማኞችን ምን ይላቸዋል? በመንፈሳዊ ሕይወታቸው እንዳይዝሉ፣ በመንፈሳዊ ሕይወታቸው እንዳይደክሙ፣ መንፈሳዊ ሕይወታቸውንና አገልግሎቶቻቸውን የሚያወድም ኃጢአት የሚባል አምስት ኃጢአቶችን እዚህ ክፍል ላይ ዘርዝሮ ይናገራል። ይህንን በጌታ ፍቅር ላበረታታችሁ እወዳለሁ። አንደኛ ለመንፈሳዊ ሕይወታችሁ፣ ሁለተኛ ለአገልግሎታችሁ አትኩሮት ሰጥታችሁ እያንዳንዷን አምስቷን ነጥብ በደንብ እንድሰሙኝ በጌታ ፍቅር ልጠይቃችሁ እፈልጋለሁ። ምክንያቱም ብዙን ጊዜ ሰዎች አሁን በጣም ደስ የሚያሰኝ ቃል ካልሆነ በቀር ለመስማት ትዕግስት የላቸውም፣ ጆሮቻቸውን ያሳክካል ይላል የእግዚአብሔር ቃል። ስለዚህ ሰዎች የእግዚአብሔርን ቃል አይታገሱም እና አንዳንድ ጊዜ እንደዚህ እንደዚህ አይነት ቃሎችን ማቅረብ በጣም ከባድ ይሆናል። ግን መስማት አለብን። ጌታ ኢየሱስ ይባርክ። ታሪዬ መስማት አለብን ይህንን የከበረውን ቃል። ጳውሎስ በቁጥር 31 ላይ የሚያወራው ላንብብላችሁ። እንደዚህ ይላል ቁጥር 31 ላይ፣ ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ይላችኋል። ትጉ። 3 ዓመት በሙሉ በእንባ ቀንና ሌሊት እያንዳንዳችሁን እየገሰጽኩኝ እንዳገለገልኳችሁ እያሰባችሁ ትጉ ይላል። እንግዲህ ምንድን ነው ጳውሎስ ትጉ የሚለው? ለምንድን ነው ትጉ ያለው የሚለውን ሐሳብ ብናነሳ እዚህ ክፍል ላይ ብዙ መንፈሳዊያን ሰዎችን ብዙ መንፈሳዊያን አገልግሎችን የሚያጠቃ መንፈሳዊ ደዌ የሚባለው ምንድን ነው ካላችሁኝ፣ ግድ የለሽ መሆን፣ ግድ የለሽ መሆን፣ ግድ የለሽ መሆን። ግድ የለሽ መሆን ማለት ምን ማለት ነው?
ለቃሉ መሰልቸት፣ ጸሎት መሰልቸት፣ ከመንፈሳዊ ህብረትን መሰልቸት፣ ቤተ ክርስቲያንን መሰልቸት፣ አገልግሎትን መሰልቸት፣ እነዚህ ናቸው። የኢየሱስ ክርስቶስ ጌትነትና አዳኝነትን መመስከርን መሰልቸት፣ መሰልቸት፣ ግዴለሽ መሆን። እስቲ በዚህ ጉባኤ መካከል ያላችሁ እህቶቼና ወንድሞቼ፣ ቀድሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ በተቀበላችሁበት መንፈስ የእግዚአብሔርን ቃል ትሰማላችሁ፣ ትጸልያላችሁ፣ ከክርስቲያኖች ጋር ህብረት ታደርጋላችሁ፣ የኢየሱስ ክርስቶስን ጌትነት ትመሰክራላችሁ፣ ወደ ቤተ ክርስቲያን ትሄዳላችሁ፣ አስራት መባችሁን ትሰጣላችሁ፣ ባላችሁ ጸጋ ታገለግላላችሁ ብዬ ልጠይቃችሁ። በእርግጠኝነት ብዙዎቻችን ቀድሞ በነበረን ፍጥነት፣ ቀድሞ በነበረን ትጋት ውስጥ አይደለንም። የብዙዎቻችን ልብ ከቀን ወደ ቀን እየራደ ነው። ምን እንዳደረግን ልንገራችሁ። ቃሉን ማንበብ ትተን መጸለይ እንተዋለን። ቃሉን ማንበብ እንተዋለን፣ መጸለይ እንተዋለን፣ የኢየሱስን ጌትነት መናገር እንተዋለን፣ በዙሪያችን ካሉ አማኞች ጋር ህብረት ማድረግ እንተዋለን፣ ወደ ቤተ ክርስቲያን መሄድ እንተዋለን፣ መመስከር እንተዋለን፣ መስጠት እንተዋለን። ከዚያ በኋላ ቀስ በቀስ ግንኙነታችን ይቆረጣል። ግዴለሽ መሆን። በእንዲህ አይነት ቋፍ ላይ ያላችሁ ሰዎች ካላችሁ ዛሬ ይሄ ኃጢአት መንፈሳዊ ሕይወታችሁንና አገልግሎታችሁን የሚያወድም ኃጢአት ነው። እናንተ የምታስቡት ኃጢአት ሲባል ብዙም ጊዜ ውጭ ያለውን ኃጢአት ነው። ኃጢአት ሲባል ብዙም ጊዜ እውቅና የተሰጠው ሰው መግደል፣ ማመንዘር፣ መጠጣት፣ መሳደብ፣ ከመንፈሳዊ ነገር ውጭ የሆኑ ነገሮችን ማድረግ እንደ ዋነኛ ኃጢአት አድርገን አይኖቻችን ወደ ውጭ ነው እንጂ ወደ ውስጥ አይመለከትም። እነዚህ በ vibrate ላይ ያሉ መንፈሳዊ ሕይወታችንን የሚገዘግዙ፣ መጨረሻ ላይ እንዲሁ ቁጭ የሚያደርጉ አንዳንድ በሽታዎችን አይታችኋል አይደለ? ታማሚው ሰው ውስጡ ራሱን እያመመው፣ አንገት አካባቢ እያመመው፣ ጨጓራ እያመመው፣ ኩላሊት እያመመው፣ እግሩን እያነከሰ ሐኪም ቤት ሲባል ለዚች ነገር ሐኪም ቤት አልሄድም ይላል። ከአንድ በላይ ሁለት ሶስት ኃጢአት፣ ከአንድ በላይ ሶስት አራት በሽታዎችን በህይወቱ ይሸከም ይሸከምና አንድ ቀን ከነዛ በሽታዎች የከፋ በሽታ በሱ ላይ በሚመጣበት ጊዜ ይወድቃል። ከዛ በኋላስ ሕክምና ምን ይባላል? እድሜው 3 ወር ነው፣ 4 ወር ነው ይባላል። ገንዘብ ባለ በሌለ ኃይል ሁሉ ገንዘቡን ብታወጡ፣ ገንዘቡን ብትሰጡና ብታሳክሙ ያ ሰው መጨረሻ ላይ ያን ሁሉ ገንዘብ ጨርሶ፣ ያን ሁሉ ገንዘብ ጨርሶ መቃብር ሊገባ ይችላል። ወይ ከገንዘብ አልሆናችሁ ወይ ከሰው አልሆናችሁ። ምንድን ነው ችግሩ ካላችሁ፣ ምንድን ነው? ምንን በስሱ ይባላል። ሰምታችኋል። ከዚህ በፊት አንድ ምሳሌ ነገር አለ እና አረምን በስሱ፣ የሆነ ነገር ስታዩ በስሱ ካላስወገዳችሁ ህይወትን ገዝግዞ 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 ሌላ ነው የሚያደርገው። እና እኔ ልቤን አላምነውም። እኔ በሰው ሰውን አምናለሁ፣ ልቤን አላምነውም። ሁልጊዜ ልቤ ላይ እጄን ጭኜ ልቤ ሆይ ከእግዚአብሔር ጋር አለ ወይ፣ still you are alive ብዬ ጠይቃለሁ። ለምን ዳዊት እንደዚህ አለ፣ ልቤ ትቶኛል አለ። መንፈሳዊ ነገር ከብዶኛል አለ። መንፈሳዊ appetite ኤ ተዘግቷል አለ። ከእግዚአብሔር ጋር ያለው ግንኙነት ሲበላሽ ከሰዎች ጋር ያለ ግንኙነት ይበላሻል። ከቤተ ክርስቲያን ጋር ያለው ግንኙነት ይበላሻል። ወገኖቼ ሆይ፣ ምንም በመረጃ ላይ የተመሰረተ አገልግሎት እያቀረብኩ አይደለም፣ ወይም በመገለጥ ላይ የተመሰረተ አገልግሎት እያቀረብኩኝ አይደለም። ቃሉ ስለተጻፈ መገለጥም መረጃም አያስፈልገኝም። ቃሉ ይናገራል። በአንደኛው ክፍለ ዘመን ግዴለሽ መሆን። እስቲ ግዴለሽ የሆናችሁበትን ከጌታ ጋር ጸሎት፣ ጥናት፣ ምስክርነት፣ ከክርስቲያኖች ጋር ህብረት፣ ከቤተ ክርስቲያን ጋር ህብረት፣ አስራት መባ መስጠት፣ እንደገና ደግሞ ውጭ ማገልገል፣ እንደዚህ አይነት ነገር ታደርጋላችሁ።
እነዚህ ነገሮች በየትኛው step ላይ ነው ያላችሁ? የጀመራችሁ ከሆነ ሳይጨርሳችሁ ቶሎ ልትመለሱ ይገባል። እግዚአብሔር ዛሬ እያስጠነቀቀ እንደሆነ በጣም እርግጠኛ ሆኜ ነው የምናገረው። ሁለተኛው 32 ላይ የተዘረዘረው ሐሳብ ምንድን ነው? አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጥቻችኋለሁ ይላል። ቁጥር 32 ላይ ያለው ሐሳብ ምንን ነው የሚያመለክተው ቢባል በኃጢአት መዛል፣ በኃጢአት መዛል። ኃጢአት ወገኖቼ ወይ አካላችን ላይ አንዳንድ ጉዳት በሚደርስበት ጊዜ እግራችንን ማንሳት ያቅተናል። ካልበላን ካልጠጣን ድምፃችን ከፍ አድርገን መናገር ያቅተናል። ስሜታችን ያስቸግረናል። ለምን? የስጋ መብል ወይም የስጋ ጉዳት በአካላችን ላይ በሚመጣበት ጊዜ በስጋችን ስንዝል እንደሱ እንሆናለን። በመንፈሳዊ ኃጢአት በምንዝልበት ጊዜ ኃጢአት ምን እንደሚያደርግ ታውቃላችሁ? ጽድቅን ይከለክላል። ጽድቅን ይከለክላል። ጽድቅ ኃጢአትን ይከለክላል። ኃጢአት ጽድቅን ይከለክላል። ጽድቅ ከዚህ በፊት በእናንተ ላይ በጣም በሕይወታችሁ ላይ ባለበት ጊዜ ኃጢአት ዞር በል ትላላችሁ። ኃጢአትን ትንቃላችሁ። ኃጢአትን ከእግራችሁ በታች overcome ታደርጋላችሁ። ኃጢአት ግን በሕይወታችሁ ላይ በሚነግስበት ጊዜ ምን እንደምትሆኑ ደግሞ ታውቃላችሁ? በተቃራኒ ጽድቅን ትቃወማላችሁ። እግዚአብሔርን ትቃወማላችሁ፣ ሰዎችን ትቃወማላችሁ፣ አገልጋዮችን ትቃወማላችሁ፣ ቤተ ክርስቲያንን ትቃወማላችሁ፣ ራሳችሁን ትቃወማችሁ። በቃ ተቃውሞ ነው ህይወታችሁ ላይ ሁሌ የሚታየው ተቃውሞ ነው። ይሄ ምንድን ነው ካላችሁኝ፣ በኃጢአት መዛል። ኃጢአት ይገዘግዛል። መንፈሳዊ ኃጢአት ከሞራላዊ ኃጢአት፣ ከስጋዊ ኃጢአት፣ ከውጫዊ ኃጢአት ይበልጣል። ስለዚህ ጳውሎስ ምንድን ነው የሚለው ቁጥር 32 ላይ? በመንፈሳዊ ሕይወታችሁ እንዳትዝሉ በቅዱሳን መካከል ርስትን ሊያወርሳችሁ ለሚችለው ደግሞ ምን ይላል? ለሚያንጻችሁ ለጸጋው ቃል አደራ አሳልፌ ሰጥቻችኋለሁ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። መዳን ብቻ አይደለም፣ ከዳንን በኋላ እስከ መምሰል ድረስ የሚያስፈልገን ጸጋ ሁሉ ተሰጥቶናል። ክብር ለአምላካችን ለእግዚአብሔር ይሁን። አንድ በእናንተ ቤተሰብ መካከል የተወለደውን ልጅ ጥራችሁ ግራችሁ ለወግ ለማዕረግ እንደምታደርሱ ሁሉ እግዚአብሔር በልጁ በኢየሱስ ክርስቶስ አምኖ የዳኑትን ሕፃናት ልጆቹን እስከ ሽበት እስከ ሽምግልና ድረስ ለመሸከም የሚያስችል ጸጋ ለቤተ ክርስቲያን አፍሷል። ተወልደሃል ጥረህ ግረህ እደግ የሚባለው ነገር ድሮ የአባቶች ተረት ሆኖ ቀርቷል። አሁን ያለው ምንድን ነው ካላችሁ መንፈሳዊ አባት መዳንና መምሰል የሚያስችል ጸጋ ሰጥቶናል። ስለዚህ ለጸጋው ቃል አሳልፌ ሰጥቻችኋለሁ። ምን እንዳትሆኑ? በኃጢአታችሁ እንዳትዝሉ። የዛላችሁ ሰዎች ዛሬ ተስፋ አላስቆርጣችሁም፣ አይዟችሁ። የደከማችሁ ሰዎች፣ ግዴለሽ የሆናችሁ ሰዎች ተስፋ አላስቆርጣችሁም። ተስፋ የማስቆረጥ አገልግሎት እኔ ጋር የለም። ግን ገስጬ ልካችሁን እንድታዩ አድርጌ ወደ ክርስቶስ ኢየሱስ በመመለስ በዚህ ጸጋ ስር ሰዳችሁ እንደገና እንድትቆሙ እፈልጋለሁ። ለዚህ ነው እየተናገርኩኝ ያለው በኃጢአት መዛል። ሶስተኛው ቁጥር 33 ላይ ያለውን ቃል አነብላችኋለሁ። እንደዚህ ይላል። ብዙ አገልጋዮች በዚህ ዘመን ትልቁ ፈተናቸው፣ የኛ የአገልጋዮች ትልቁ ፈተናችን የሆነውን ጳውሎስ ሲናገር እንደዚህ ይላል። ከማንም ብር ወይም ወርቅ ወይም ልብስ አልተመኘውም። ከማንም ብር አልተመኘውም፣ ወርቅ አልተመኘውም፣ ልብስ አልተመኘውም። በጣም ትልቁ የአገልጋይ ፈተና ምንድን ነው ካላችሁኝ፣ ብር ነው፣ ወርቅ ነው፣ ልብስ ነው፣ ዝና ነው፣ ክብር ነው። እያንዳንዱ አገልጋይ በአሁን ዘመን ብትመለከቱ መባቃ ነው የሚመስለው። አንድ አገልግሎት በሰጠ ቁጥር ሰፍሮ የዚያን የአገልግሎት ብድራት ይፈልጋል።
ጳውሎስ ግን ምንድን ነው የሚለው? ብር ወርቅ ምን አላደረኩም፣ አልተመኘውም፣ ልብስ አልተመኘውም። በዚያ ዘመን ቤተ ክርስቲያን ስላልነበረች፣ ቀለብ ከቤተ ክርስቲያን ስለማይሰፈር፣ ከግለሰቦች ከአንዳንድ ግለሰቦች ብቻ ለትራንስፖርትና ለቀለቡ የሚያስፈልገውን ለእርዳታ የሚያስፈልገውን ነገር ስለሚቀበል ሙሉ በሙሉ አገልግሎት ለመስጠትም ሁኔታዎች ስለማይመቹ በትርፍ ሰዓቱ እየሰራ በትርፍ ሰዓቱ ደግሞ ጳውሎስ ምን ያደርግ ነበረ? ያገለግል ነበር። እኔ እንደዚህ ብዬ እናገራለሁ ብዙን ጊዜ ጳውሎስ የሙሉ ጊዜ አገልጋይ አልነበረም። ይሄ ማለት ዛሬ የሙሉ ጊዜ አገልግሎት አያስፈልግም፣ መጋቢያን፣ ሐዋርያቶች፣ ወንጌል ሰባኪ፣ እረኛ አስተማሪ በሙሉ ወደ ስራ ግባና ስራ እየሰራ ተዳደር፣ ይሄው ቃሉ ይላል እንዳትሉ። በዚያ ዘመን አገልጋዮችን ለመቀበል የሚያስችል አቅም ስላልነበረ ነው። ዛሬ ግን ቤተ ክርስቲያን አለች፣ ተቋም አለች። ተቋሟ ደግሞ የአገልጋይ በሙሉ ልቡና በሙሉ ሐሳቡ ሁለንተናውን ለእግዚአብሔር ቤት ሰርቶ እንዲያገለግል እንዲያስችለው ሁሉ የሚያስፈልገው ነገር ሊያገኝ ይገባል ብዬ አምናለሁ። ግን ትልቁ የአገልጋይ ችግር፣ ትልቁ የምእመን ችግር በዚህኛው ክፍል ላይ የተገለጠው ምንድን ነው ካላችሁኝ፣ መመኘት። የማንመኘው ነገር የለም። ከጠዋት እስከ ማታ እንመኛለን። Church ሄደን አንድ ታዋቂ አገልጋይ ብናይ እንመኛለን። የሰው ባል እንመኛለን። የሰው ሚስት እንመኛለን። የሰው ኑሮ እንመኛለን። ምን ነው የሰው ልጆች ስናይ እንመኛለን። በወደቀ ዓለም ውስጥ ስለምንኖር ለምኞት በጣም የተጋለጥን ነን። ቴሌቪዥን ላይ ቁጭ ብለን አንድ ፕሮግራም በምንመለከትበት ጊዜ እንመኛለን። መመኘት ይላል ጳውሎስ፣ አልተመኘውም ይላል። እንዲያውም ምን ይላል? በገዛ እጆቼ እየሰራው በገዛ እጆቼ እየለፋው ሌሎችን ሰዎችን ረዳሁኝ ይላል ጳውሎስ። ምኞት ያለኝ ይበቃኛል ማለትን ተምሬያለሁ ብሏል ጳውሎስ። እርሱ ራሱ አልጥልህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛል አልፈራም፣ ሰው ምን ያደርገኛል እንላለን ይላል ዕብራውያን 13:5 እና 6 ላይ። እሱ ራሱ አልጥልህም ከቶም አልተውህም። ወገኖቼ ብዙዎቻችሁን አስባለሁ፣ በእግዚአብሔር ቤት ውስጥ ያላችሁ አንዱ አንድ ነገር ይጎለዋል፣ ሌላው ሌላ ነገር ይጎለዋል፣ ሌላው ሌላ ነገር ይጎለዋል። የእያንዳንዳችን ችግሩ የተለያየ ነው። እኔ ጋር ችግር የሆነ ነገር እናንተ ጋር ችግር አይደለም። እናንተ ጋር ችግር የሆነ ነገር ደግሞ እኔ ጋር ችግር አይደለም። የተለያየ ችግር ነው ያለን ወገኖቼ ወይ ለዚህም እንተዛዘናለን። ለዚህም አንዳችን ለአንዳችን እንጨነቃለን። ለዚህም አንዳችን ለአንዳችን በጣም እናስባለን። ጴጥሮስ እንደዚህ አለ፣ በዓለም ላይ ያሉት ወንድሞቻችሁ ሁሉ ልዩ ልዩ መከራን እንደሚቀበሉ አውቃችሁ ይላል ጳውሎስ። አንዳንዴ አገልጋይ ሲኮን ከመከራና ከችግር የሚታለፍ ይመስላል። አንዳንድ ሰዎች ስላላወቁ በተሳሳተ መረዳትና እውቀት ስለሚገቡ ነው እንጂ አገልጋይነት በህይወት ከባድ ነው። የአገልጋይ ችግሩ ብር ወርቅ አይደለም፣ ከዛ በላይ ነው። የእናንተ ችግር ብርና ወርቅ የሚፈታው ሊሆን ይችላል። የአገልጋይ ችግር ግን ከዚያ በላይ ነው። የሚገርማችሁ ነገር ግን ልንመኝ አይገባም። በመጠን መኖር አለብን። እስቲ እጃችሁ ላይ ያለውን አስቡ። እስቲ በህይወታችሁ ላይ እግዚአብሔር invest ያደረገውን አስቡ። እስቲ እግዚአብሔር ካለመኖር ወደ መኖር እንዳመጣችሁ አስቡ። ሁሉን ነገር አዘጋጅቶ ያመጣ አምላክ እኮ አኑሯችሁ የሚያስፈልጋችሁን ያህል ተጠቅማችሁ ጥላችሁ ነው የምትሄዱት። በእጥረት ምክንያት የሞተ የጠፋ ሰው የለም። ስለዚህ መመኘትን አቁመን በመጠን መኖር አለብን። ከመመኘት ፈተና ራሳችንን ልንጠብቅ ይገባል። አራተኛውን ኃጢአት ቁጥር 4 ላይ 34 ላይ ይናገራል። እንደዚህ ይላል፣ ስለዚህ እጆቼ በሚያስፈልገኝ ነገር ለእኔና ከኔ ጋር ላሉት ሁሉ እንዳገለገልኩ ታውቃላችሁ ይላል። ቅድም ተናግሬያለሁ። ጳውሎስ ለራሱ ብቻ ሳይሆን ሰርቶ መስራት ለማይችሉ፣ ለታመሙ፣ ለተቸገሩ፣ እግዚአብሔርን ለሚወዱ፣ ለሚፈሩ፣ ለሚያገለግሉ ለቅዱሳን ቤተሰብ የሚሰጥ ሰው ነበረ። የሚረዳ ሰው ነበረ። የብዙ ሰዎች ችግር ምንድን ነው? ከዚህ ቃል ጋር አያይዤ ሳነሳ ካላችሁኝ ስንፍና የሚባል ኃጢአት፣ ስንፍና የሚባል ኃጢአት፣ ስንፍና አንዳንድ ጊዜ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን በኋላ በጣም የሚያስቸግረን ትልቁ ኃጢአት ምንድን ነው? ወደ መንፈሳዊው ዓለም ስንመጣ ስራችንን፣ ነገራችንን ሁሉ እርግፍ እናደርግና መንፈሳዊ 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 ነገር ብቻ ያሰኘናል። በቃ ጓዛችንን ጠቅልለን ወደ ቤተ ክርስቲያን ሄደን ቤተ ክርስቲያን ወለል ላይ አንጥፈን ብንተኛ ራሱ ደስታችን ነው። ባንለብስ፣ ባንበላ፣ ባናገባ፣ ባንወልድ ደስታችን ነው። ስራውን እንሸሸዋለን። ከዛ በኋላ በስጋ በጣም ከፍተኛ የሆነ ጉዳት ከደረሰብን በኋላ ከእንቅልፍ እንደሚነቃ ሰው ነቅተን ያንን ያህል ለመንፈሳዊ ነገር ጊዜ እንዳልሰጠነው ከመንፈሳዊ ነገር ደግሞ እስክንጠፋ ድረስ ያንን ስፍራ ለቀን ወደ ስራችን እንመለሳለን። ብዙ ሰዎች በቤተ ክርስቲያን ውስጥ ድሮ እኔ ልጅ ሆኜ ባለሁበት ጊዜ በእንደዚህ አይነት ፈተና ተጎድተዋል። አንዴ በዓለም ላይ በጣም ነጋዴ የነበሩ፣ ቀንና ማታ ተግተው የሚሰሩ የነበሩ ወደ church በሚመጡበት ጊዜ እርግፍ፣ ሱቅህን ሽጥ ብሎኛል ጌታ፣ ቪላ ቤትህን ሽጥ ብሎኛል ጌታ፣ መኪና ምን ያደርግልኛል ብለው በቃ ንብረታቸውን ባጭር ጊዜ ውስጥ ውድም ያደርጉና ጓዛቸውን ጠቅልለው church ውስጥ ለመቀመጥ ይፈልጋሉ። ከዛ ደግሞ በስጋ በጣም ከፍተኛ የሆነ ጉዳት በሚደርስባቸው ጊዜ ጥለው ጌታን ትተው ደግሞ ወደ ዓለማዊነት ይሄዳሉ። ስለዚህ balance ማድረግ አለብን። Balance፣ ይችን ነገር በደንብ ልናገር። ስራችንንም መንፈሳዊ ህይወታችንንም balance አድርገን በሁለት እጅ ይዘን እየሰራን ማገልገል፣ እያገለገልን መስራት አለብን። አንዳንዴ እየሰራን ብቻ ነው የምናገለግለው። አንዳንድ ጊዜ እያገለገልን እንሰራለን። አንዳንዴ እየሰራን እናገለግላለን። አንዳንድ ጊዜ ስናገለግል ምን እናደርጋለን? እና መስራት አለብን፣ ማገልገል አለብን። መስራት ማገልገል አለብን። ስንፍና ከህይወታችን ሊወገድ ይገባል። ሰርተን ራሳችንን ችለን ደግሞም አቅም የሌላቸውን የታመሙ ሰዎችን፣ የተቸገሩ ሰዎችን፣ እግዚአብሔርን የሚወዱ ነገር ያልተቃናላቸውን ሰዎችን፣ እግዚአብሔርን የሚያገለግሉ ሰዎችን መርዳት አለብን። ይሄ በቃ መጽሐፍ ቅዱሳዊ ነው። ለራሴ ለመቀበል ብዬ የምሰብከው ስብከት አይደለም። ጌታ ያውቀኛል። መጽሐፍ ቅዱሳችን በ15ኛው ክፍለ ዘመን ላይ በጣም መጽሐፍ ቅዱስን ያነበቡ ሰዎች ምን አሉ? ባለ በሌለ ኃይል ስራ፣ ባለ በሌለ ኃይል ስራ፣ ባለ በሌለ ኃይል ደግሞ ለእግዚአብሔር ቤት ስጥ፣ የተረፈውን ደግሞ ባለ በሌለ ኃይል ቆጥብ። መስራት አለብን፣ መስጠት አለብን ለእግዚአብሔር ቤት። ደግሞም አላስፈላጊ የሆነ ወጪ ከህይወታችን ማስወገድ አለብን። እውነቴን ነው የምላችሁ። መስራት አለብን፣ መስራት አለብን። እኔ አገልጋይ ባልሆን ኑሮ በእውነት ነው የምነግራችሁ፣ እሰራለሁ። ቀንና ማታ ነው መስራት የምፈልግ የነበረው። ጌታ ስለተናገረኝ ነው ወደ አገልግሎት የመጣሁት። ከጠዋት እስከ ማታ ነበር የምሰራ የነበረው። ከ12 ሰዓት፣ ከማለዳ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ እሰራ ነበር። ስንፍና አልወድም። ያለ ዕድሜ እርጅና አልወድም። ከሰዎች እጅ ዘርግቶ ምጽዋት መለመን አልወድም። የሰውን ፊት ደጅ መጽናት አልወድም። ሰው ማስቸገር አልወድም። ጌታ ግን ለአገልግሎት ስለጠራኝ አሁን አገልግሎት ላይ ደግሞ ባለኝ ኃይሌ ሁሉ እየሰጠውኝ ነው። እናንተ ለሙሉ ጊዜ አገልግሎት ያልተጠራችሁ ሰዎች ባላችሁ ኃይል ሁሉ ስሩ። በወጣትነታችሁ ስሩ። በጎልማሳነታችሁ በደንብ ስሩ። ስጡ ለእግዚአብሔር ቤት ስራ። ትክክለኛ በሆነ ቦታ ላይ ዘራችሁን ዝሩ። ትክክለኛ ባልሆነ ቦታ ላይ ገንዘባችሁን አታባክኑ። ትክክለኛ በሆነ ቦታ ላይ ዝሩ።
የተረፈውን ባለ በሌለ ኃይላችሁ ለነገ፣ ነገ የማትሰሩበት፣ ነገ አቅም የምታጡበት፣ ነገ ጉልበት የምታጡበት ጊዜ ይመጣል። ለዚያ ጊዜ ደግሞ ቆጥቡ። ክርስቲያኑ ከልክ በላይ አንዳንዱ ይቀናጣል፣ ከልክ በላይ ይስገበገባል። አንዳንዱ ለራሱ ላይ ብቻ ነው። አንዳንዱ ማስቀመጥ ላይ ብቻ ነው። ለእግዚአብሔር ቤት እኮ አሁን የሚሰጠው ምጽዋት ነው። So sorry ይህን ለማለት በማለቴ ምጽዋት ነው ለእግዚአብሔር ቤት የምንሰጠው። የማይረባ ነገር ነው። መንገድ ላይ ጎዳና ላይ ላሉት አቅመ ደካማ ለሆኑ ለእኔ ቢጤዎች የሚሰጥ ገንዘብ ነው ለእግዚአብሔር ቤት የምንወረውረው። እሱንም እያነከስን አንዳች እንደሚጎለው በእጅ የሚገለገል አምላክ አይደለም። ሰጥቶን ነው የሚጠይቀን። ጊዜያችንን መስጠት አለብን። የተፈጥሮ ችሎታችንን መስጠት አለብን። ጸጋችንን መስጠት አለብን። ገንዘባችንን መስጠት አለብን። ሲጀመር እኛ የራሳችን ሳንሆን የእግዚአብሔር ነን። ስለዚህ ስንፍና አለባችሁ ወይ? በጌታ በኢየሱስ ስም መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ስንፍና በብላቴና ልብ ውስጥ ታስሮ ይቀመጣል ይላል። በተለይ ልጆች አብዛኛውን ጊዜ ስንፍና ያጠቃቸዋል። ስንፍና፣ የንግግር ስንፍና፣ አካላዊ እንቅስቃሴ ስንፍና፣ ስንፍና ያጠቃቸዋል። ታስሮ ነው። ልክ ይሄ አንዳንድ አጋንንት ሰው ውስጥ ተጠፍንጎ ቁጭ ብሎ አልለቅም አልወጣም እንደሚል ስንፍናም ታስሮ ይቀመጣል። የተግሳጽ ብትር ግን ከእርሱ ያርቀዋል ይላል። ተግሳጽ። ለዚህ ነው አሁን ተግሳጽ እየለቀኩ ያለሁት። ጉልበታችሁን እጥፍጥፍ አድርጋችሁ የተቀመጣችሁ፣ አትሩጥ አንጋጥ ተብሎ ተጽፏል ብላችሁ መጽሐፍ ቅዱስ ውስጥ ያልተጠቀሰ ጥቅስ የምትጠቅሱ፣ ዝም ብላችሁ በባዶ እግዚአብሔርን ተስፋ የምታደርጉ፣ ይችላል እግዚአብሔር። በረከቱን ግን ያስቀመጠው እጅ መዳፍ ላይ ነው። በአንተ አእምሮ ውስጥ ነው፣ በአንቺ ልቦና ውስጥ ነው ያስቀመጠው። ስለዚህ ስንፍና የተወጋ ይሁን። ስንፍና በተግሳጽ ብትር ከልቦናችሁ ላይ ይውጣ። ስሩ ባለ በሌለ ኃይላችሁ። መቼ ነው የምታገለግሉት? ገና ነው፣ ገና ነው፣ ገና ነው፣ ጊዜ ገና ነው ይላሉ ብዙ ሰዎች። አረ አገልግሉ በእናታችሁ፣ አብረን እናገልግል። አረ ገና ነው፣ ገና ነው፣ ገና ነው፣ ገና ነው ይላሉ። መቼ ነው የሚያገለግሉ? ሳያገለግሉ አንድ ቀን፣ yes፣ ሳያገለግሉ አንድ ቀን ሊሰበሰቡ ይችላሉ። ጌታ ሊወስዳቸው ይችላል። ስንፍና ከራሳችሁ ላይ ይወገድ። አምስተኛና የመጨረሻው ደግሞ ምንድን ነው የሚለው? እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችኋል ብዬ በሁሉ አሳያችኋለሁ። ስግብግብ አትሁኑ ነው ይሄ ሀሳብ። አትስገብገቡ፣ ራስ ወዳድ አትሁኑ። እውነት ልንገራችሁ፣ እኔ በእግዚአብሔር ቤት ውስጥ በጣም ብዙ የታዘብኩት ነገር አለ። በጣም የታዘብኩት ነገር አለ። አንዱ እየተራበ፣ አንዱ እየተጠማ፣ አንዱ እየታረዘ፣ አንዱ እየተቸገረ፣ ሌላው ከልክ በላይ ለራሱ ብቻ ትልቅ ሸክም፣ ለራሱ ብቻ ትልቅ ሸክም ተሰጥቶት ራሱን ብቻ የሚክብ፣ ራሱን ብቻ የሚባርክ ሰው አለ። ራስ ወዳድነት። ጳውሎስ ምንድን ነው የሚለው? የታመሙ ሰዎችን፣ የተቸገሩ ሰዎችን፣ እግዚአብሔር ዛሬ ይባርካችሁ በእውነት። ወደ እናንተ የማይመጡ ሰዎችን፣ ወደ ሳሎናችሁ መጥተው የማይረግጡ ሰዎችን፣ ቀና ብለው እናንተ ማየት የሚፈሩ ሰዎችን፣ አካላዊ ሁኔታ ሲባል ከአንተ ጋር ቆሜ ማውራት አልችልም፣ ከአንቺ ጋር ቆሜ ማውራት አልችልም ብለው ራሳቸውን በበታችነት መንፈስ ዝቅ የሚያደርጉ ሰዎችን ወደ እነሱ ሄዳችሁ የሚመጡ ከሆነ ቤታችሁ ተቀበሉ፣ የማይመጡ ከሆነ ሂዱ ስጧቸው። መጽሐፍ ቅዱስ እንደሚል እንደዚህ ይላል፣ ከእናንተ ከሚቀበሉ ሰዎች ይልቅ እናንተ ብፁዓን ናችሁ። አንደኛ ተቀባዮች አይደላችሁም፣ ሰጪ ስለሆናችሁ። እስቲ ዛሬ ጌታ እንድታመሰግኑ እፈልጋለሁ። የምትሰጡ ሰዎች ሰጪ ስላረከኝ አመሰግናለሁ።
ከምቀበለው ከኔ የሚሰጠኝ ሰው እሱ ብፁዕ ነው ይላል መጽሐፍ። ለምን? ተቀብሎ ነው የሚሰጠው፣ ከምንጩ ተቀብሎ ነው የሚሰጠው። ምንም ያህል ከሰው ብቀበል የተቀበልኩት እኔ ሳልሆን የተቀበለው ሰውዬው ከኔ ይበልጣል። ስለዚህ ራስ ወዳድ እንዳትሆኑ። እነዚህ አምስት ነገሮች ግዴለሽ መሆን፣ በኃጢአት መዛል፣ መመኘት፣ ስንፍና፣ ራስ ወዳድነት፣ እነዚህ መንፈሳዊ ሕይወትን የሚያወድሙ ኃጢአቶች ናቸው። እንግዲህ የእግዚአብሔር ሰው የእግዚአብሔር አገልጋይ ከነዚህ ነገሮች ሁሉ ራሱን ሊጠብቅ ይገባል ብዬ አስባለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያንን ለመደገፍ የምትፈልጉ፣ አጥቢያይቱን ለመደገፍ የምትፈልጉ በጌታ ፍቅር እጠይቃችኋለሁ። ቅድም በመግቢያዬ ላይ እንደነገርኳችሁ የኢንተርኔት ክፍያው አመታዊ ክፍያ ነው የምንከፍለው። ወደ 10,800 ብር ያህል ነው የምከፍለው። 12 ወር የምጠቀምበትን already ያለፈውን ጨርሻለሁ። በጣም ብዙ በ social media ላይ እየወጣው እያገለገልኩ ነበር። ይሄንን አገልግሎት support ማድረግ የምትፈልጉ ሰዎች አዋሽና የንግድ ባንክ አስቀምጫለሁ። Account number ኤን እዛ ላይ ማስገባት፣ የምታናግሩኝም ከሆነ ማናገር ትችላላችሁ። ቀጣይ አገልግሎት ደግሞ ይሄዳል ማለት ነው። ያው ከእናንተ በምንቀበለው ነው መልሰን ለእናንተ የምንሰጠው። እኛ ከእግዚአብሔር ጸጋ ተቀብለናል። ጸጋው ደግሞ የሚተላለፍበት መንገድ እናንተ ጋር ነው ያለው። እግዚአብሔር በእናንተ እጅ አኑሮታል ማለት ነው እና እንደሱ እንድታደርጉ በጌታ ፍቅር እጠይቃለሁ። ሌላው ደግሞ የዙም አገልግሎቱ እንግዲህ ከተስተካከለ በኋላ አንድ round የዛሬ ሳምንት መጥቼ እንደዚህ አይነት ፕሮግራም ካቀረብኩ በኋላ እንዴት አቀናጅተን በዙም ትምህርቱን እንደምንቀጥል እነግራችኋለሁ። ይስተካከላል ብዬ ተስፋ አደርጋለሁ። Already account ኡ ተከፍቶልኝ ተሰጥቶኛል። ግን የሆነ setting ላይ adjust የሚደረግ ነገር አለ። እሱን እንደሱ እናደርጋለን። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ምንም እንኳን እንዳሁኑ ዘመን ሰዎች ለጆሮ ደስ የሚያሰኝ ባይሆንም በጣም በእርግጠኝነት የእግዚአብሔር ቃል ነው፣ ሕይወታችሁን ይሰራል። እግዚአብሔር ደግሞ ስለሚወዳችሁ ሕይወታችሁ በመንፈሳዊ ዲሲፕሊን የጠነከረ እንዲሆን እግዚአብሔር ወዷችሁና ፈቅዶ ስንፍናን ከልብ ላይ ለማራገፍ፣ ስንፍናን ከልብ ላይ ለማውጣት እንደተናገረ እኔ አምናለሁ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ደስ ብሎኛል። መጨረሻ ላይ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow like ያላደረጋችሁ page ኡን follow like አድርጉ፣ share አድርጉ። ማናገር የምትፈልጉኝ ሰዎች ደግሞ ልታናግሩኝ ትችላላችሁ። በጣም ነው ደስ ያለኝ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። አብረን እንጸልይና ፕሮግራማችንን እንጨርሳለን። አምላካችን አባታችን እግዚአብሔር ሆይ፣ እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ ሁሉ የምመራህ አምላክ እግዚአብሔር ነኝ ተብሎ እንደተጻፈ፣ እግዚአብሔር ሆይ ዛሬም የሚረባንን ነገር ስላስተማርከን፣ ዛሬም የሚጠቅመንን ነገር ስለሰጠህን እናመሰግንሃለን፣ ከፍ እናደርግሃለን። ክብር በሰማይ በምድር ላንተ ይሁን። አንተ የሰጠኸኝን ቃል እግዚአብሔር ሆይ ለተሰበሰቡት ለሴት ለወንድ ልጆችህ እግዚአብሔር አምላኬ ሆይ ተናግሬያለሁና ይህንን የሰሙትን ቃል ጌታ ሆይ በሕይወታቸው እንዲያዋህዱና ራሳቸውን ላንተ አሳልፈው እንዲሰጡ መንፈስ ቅዱስ ይህንን የሰሙትን ቃል በሕይወታቸው የሚተገብሩበትን ሰማያዊ ጸጋ እንድታላብሳቸው ከመንፈሳዊ ስንፍና፣ ከመንፈሳዊ እግዚአብሔር ሆይ ራስ ወዳድነት፣ ከመመኘት፣ በኃጢአት ከመዛል፣ ግዴለሽ ከሆነ ሕይወት እግዚአብሔር አምላክና አባት ሆይ እንድትጠብቀን እያንዳንዳችን በተሰጠን ነገር ላንተ ክብር ታማኝ ሆነን ቀሪውን የሕይወት ዘመናችን አንተን ደስ በማሰኘት ማለፍ እንድንችል እንድትረዳን እጸልያለሁ። ስለነበረን ጊዜ ሁሉ ስምህ የተባረከ ይሁን። በጌታዬ በኢየሱስ ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር ሕልውና ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩ።